ሁላችንም ቤት የሲሊንደር ጋዝ አለ። በአብዛኛው ማዳም ቤት የምትሰሩ ልጆች አይበለውና ይሄ ሲሊንደር ጋዝ እንዳይፈነዳ ማድረግ ያለብን ጥንቃቄ ወይም ደግሞ ከፈነዳስ በኋላ ራሳችንን ለማዳን ቶሎ ብለን ማድረግ ያለብን ነገሮች፣ ሰው እስኪደርስልን ድረስ ማድረግ ያለብን ነገሮች ዛሬ በቅደም ተከተል ላሳያችሁ ነው የመጣሁት ማለት ነው። ላስረዳችሁ ነው የመጣሁት። እንደ ሁልጊዜው ይህን ቪዲዮ ስታዩት እንደተለመደው like፣ subscribe፣ share ማድረጋችሁ እንዳትረሱ። ብዙ የማዳም ቅመሞች ይጠቀሙበታል ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዙዚ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ الحمد لله። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ ቤተሰቦቼ። እንደተለመደው ዛሬ ከዚህ በፊትም አስጠንቅቂያችኋለሁ፣ አንድ ቪዲዮ ይዤላችሁ መጥቻለሁ። አይበለውና ቤታችሁ ላይ የጋዝ ፍንዳታ ወይም ደግሞ የሲሊንደር ምግብ በምትሰሩ ጊዜ፣ የተለያየ ነገሮችን በምትሰሩ ጊዜ የሲሊንደር ፍንዳታ፣ የእሳት ፍንዳታ እንዳይከሰት በመጀመሪያ ማድረግ ያለባችሁ ጥንቃቄዎችን፣ ከተፈጠረስ በኋላ ምን ምንድን ነው ማድረግ ያለብን? ከፈጣሪ በታች፣ እኛ ከፈጣሪ በላይ አይደለንም፣ ሰዎች ነን፣ ተራ ሰዎች ነን እና ምንድን ነው ማድረግ ያለብን የሚለውን ነገር ይዤላችሁ መጥቻለሁ። ሁሉንም በቅደም ተከተል አሳያችኋለሁ። እናንተ ልብ ብላችሁ ቪዲዮውን እስከ መጨረሻ ድረስ በጥሞና በመከታተል like እና share፣ subscribe እያደረጋችሁ ብዙ ልጆች እንዲያዩትና እንዲጠቀሙበት አድርጉ። ይሄን ቪዲዮ like፣ subscribe፣ share ስታደርጉት ብዙ ቦታ ሲደርስ ምናልባትም በእናንተ በአንድ like፣ በአንድ subscribe፣ በአንድ share የአንድ ሰው ህይወት ሊድን ይችላል ማለት ነው። ተግባባን? እንዳይ ወደ መጀመሪያ ጥንቃቄ ወደምናደርግበት እንሄድ። እኔ ላደርገው የምችለውን ነገር ወይም ደግሞ የተማርኩበትን ነገር ነው ላሳያችሁ የመጣሁት። አብራችሁን ቆዩ። እሺ ውዶቼ፣ በመጀመሪያ ይሄ ጋዝ ነው። ይሄ የምታዩት ጋዝ ነው። ከሲሊንደሩ ጋር የሚታሰረው ጋዝ ነው። ከታች ይታያችኋል አይደለ? እኔ አሁን ሲሊንደሩን ላሳያችሁ አልችልም። ተነክቶ አይታወቅም። ነክቼው አላቅም። እንደዚሁን እንደታሰረ ነው። የኔው ጋዝ ሲያልቅ ይኸው ይሄን ትመለከቱታላችሁ አይደለ? ይሄንን በዚህ አማካኝነት ከላይ ነው ጋዝ የሚመጣው፣ የተያያዘው ጋዝ የሚመጣው ከላይ ነው እና እኔ ቀይሬ አላቅም። ጋዝ እንደዚህ ቀይሬ አላቅም። ግን ብዙ እንደዚህ ቪላ ቤት የምትሰሩ የማዳም ቅመሞች ጋዝ ትቀይራላችሁ። በምትቀይሩ ጊዜ ይሄ ነገር ስታስሩት ትንፋሽ መውጣት የለበትም። ተረዳችሁኝ? እቺን ነገር ስታስሯት ትንፋሽ መውጣት የለበትም። ጥብቅ አድርጋችሁ ነው ማሰር ያለባችሁ ጋዙን ስትቀይሩ ማለት ነው። መላላት የለባትም። እቺን ነገር አጥብቋት። ይሄን ነገር ካላጠበቃችሁት የጋዙ ንፋስ እየወጣ እየወጣ ሊፈነዳባችሁ ይችላል ማለት ነው። ጥንቃቄ፣ ለዚህ ነገር ጥንቃቄ አድርጉ። ጋዝ በምትቀይሩ ሰዓት ብዙ ጊዜ ስህተት የምትሰሩት ነገር ይሄ ነው ማለት ነው። የመጀመሪያ ጥንቃቄ ማድረግ ያለባችሁ። ሁለተኛ ደግሞ sorry፣ እንግዲህ ምግብ እየሰራው ነው። እዚህ ጋር ምግብ ጥጃለሁ። ምግብ እየሰራው ነው። ሁለተኛ ደግሞ እነዚህ የጋዝ መለኮሻዎች፣ ይኸው እዚህ ጋር የጋዝ መለኮሻ አሉ። እነዚህ ለምሳሌ የሆነ ሰዓት ላይ ትከፍቱታላችሁ አይደል? ጋዝ ለመለኮስ እናንተ የከፈታችሁት ይመስላችኋል። ነገር ግን እሱ ጠፍቷል። በሚጠፋ ጊዜ ንፋስ እየወጣ ነው የሚመጣው። እናንተ እየሰራ ነው እየመሰላችሁ ያለሁት። ልክ ጋዙን ከለኮሳችሁ በኋላ ሁለቴ ሶስቴ check አድርጉ፣ መስራቱን አለመስራቱን check አድርጉት። እየበራ ነው ወይስ አልበራም የሚለውን ነገር check አድርጉ ማለት ነው። ከዛ በኋላ ደግሞ check ካረጋችሁ በኋላ መጥፋቱን ከሆነ ያያችሁት ከጠፋ አጥፉና ለትንሽ ጊዜ ተዉትና እንደ አዲስ ለኩሱት ማለት ነው። በዚህ መንገድ ጥንቃቄ ማድረግ እንችላለን ማለት ነው። ቀጣይ ደግሞ ማሳያችሁ አይበለውና፣ እሺ፣ አይበለውና ቢከሰትብን የአደጋ ጊዜ ጥሪ አለ፣ የእሳት ጥሪ መጥሪያ ሁሉም ቤት ይኖራል። አንዳንድ ቤት ግን አያስቀምጡም። ለምን እንደሆነ አላውቅም። ሁሉም ቤት ይኖራል። አሳያችኋለሁ። ከሌለ አሁን ይሄን አሳያችኋለሁ። Screenshot አድርጉና ኩሽና ላይ እንዲገጠም እሳት አደጋ የሆነ ነገር ሲፈጠር alarm ነው፣ ይጮሃል ማለት ነው። እና ሁሉም ቤት ሊኖር የሚገባ ነገር ነው። ከሌላችሁ ግን እንዲደረግላችሁ እንድታደርጉ አሳያችኋለሁ ማለት ነው። ይኸው ቅመሞቼ እቺ ነገር ናት። እቺ የምትመለከቷት ነገር ናት። እቺ ነገር ሁሉም ቤት ላይ መተከል አለባት። ይሄ ነገር እሳት ሲከሰት alarm ነው ማለት ነው፣ ይጮሃል ማለት ነው። ሌላኛው ደግሞ አሳያችኋለሁ፣ እሳት ማጥፊያ ነው።
እሳት ማጥፊያ ነው። የራሱ መጭመቂያ ያለው ስጨምቁት እሳት ለማጥፋት ጥረት የምታደርጉበት እሳት ማጥፊያ ነው። ከዛ በፊት ግን የራሱ የሆነ መልበሻ አለው። እሳት በሚከሰት ጊዜ ልብሱን አሳያችኋለሁ። ላያችሁ ላይ ታደርጉና ጥረት ታደርጋላችሁ ሰው እስኪደርስላችሁ ድረስ ከደወላችሁ በኋላ፣ ጥሪ መጥሪያው ከደወላችሁ በኋላ ሰው እስኪደርስላችሁ ድረስ ማድረግ ያለባችሁ ለራሳችሁ ራሳችሁን ለማትረፍ ማድረግ ያለባችሁ ጥንቃቄ ለራሱ ብላንኬት አለው፣ መልበሻ አለው፣ የምትለብሱት ነው ማለት ነው። እና አሳያችኋለሁ አሁን ይሄንን። ይኸውና ውዶቼ ብላንኬት ነው። ከውስጥ አለው ለራሱ እንትን አለው፣ ፎጣ አለው። ይሄን ፎጣ በማውጣት እዚህ ታሽጎ ስላለ እኔ አሁን መክፈት አልችልም። እዚህ ውስጥ ያለውን በማውጣት እንትን ትላላችሁ፣ ራሳችሁን ማከናነብ ወይም ደግሞ መልበስ ትችላላችሁ። ሌላኛው ደግሞ ይሄ ነው። ይሄን ታውቁታላችሁ፣ ሁላችሁም ቤት ተሰቅሏል። ይሄ ሁላችሁም ቤት አለ ተሰቅሏል፣ ታውቁታላችሁ አይደል? አውርዳችሁ የራሱ ማያያዣ አለው። በመክፈት እቺን ነገር በመጫን መክፈት ትችላላችሁ፣ እሳቱን ለማጥፋት ማለት ነው። ያው ከፈጣሪ በታች የምናደርገው ጥንቃቄ ነው። እና ያሳየዋችሁ ሁሉንም ነገር ገብቷችኋል ብዬ ተስፋ አደርጋለሁኝ። ነገር ግን ያልገባችሁ ነገር ካለ፣ መረዳት ከፈለጋችሁ፣ ያልገባችሁ ነገር ካለ comment ስር ላይ ጻፉልኝ። ያለውን ነገር ማስረዳት እችላለሁ፣ አስረዳችኋለሁ ማለት ነው። እና አሁን ያልኳችሁ በሙሉ ከፈጣሪ በታች ጥንቃቄ የምናደርግባቸው መንገዶች ናቸው። በተለይ የማዳም ቅመሞች፣ ማዳም ቤት የምንሰራ ልጆች ብዙ ጊዜ ተጋላጭ የምንሆነው ለዚህ ነገር እኛ ነን። ብዙ ምግብ የሚሰሩ ልጆች አሉ። በምግብ ስራ ብቻ ገብተው ብዙ ምግብ የሚሰሩ ልጆች አሉ እና ለነሱ በጣም ጠቃሚ ነገር ነው ማለት ነው። ጥንቃቄ ልታደርጉበት የሚገባ ነገር ነው። አሁን እንዳልኳችሁ ጋዙንም እንዳሳየዋችሁ ነው። ጋዙን ስታስሩ ሲሊንደር መቀየሪያውን አሳይቻችኋለሁ ከኋላ። እሱን ስታስሩ በጥንቃቄ አጥብቃችሁ ማሰራችሁን፣ ንፋስ እንዳይወጣ አጥብቃችሁ ማሰራችሁን check አድርጉ። ጋዝ ከለኮሳችሁ በኋላ ደግሞ አሁን ብዙ ጊዜ የምንፎገረው ፎረን ውስጥ፣ oven ውስጥ ማለት ነው፣ ዳቦ፣ ፒዛ ምናምን የምንሰራበት እዛ ውስጥ የለኮስነው ይመስለንና አዙረን የምትሽከረከረዋን አዙረን ያበራ ነው ይመስለናል። ከዛ እንተወዋለን። ከዛ የሆነ ሰዓት ላይ ስንከፍተው አልበራም፣ ነገር ግን እንትኑ እየሰራ ነው። በዛን ሰዓት ንፋስ ይወጣል እና እሱንም ባሳየዋችሁ መሰረት ባሳየዋችሁ መልኩ ጥንቃቄ አድርጋችሁ ራሳችሁን በዚህ መልኩ መከላከል ትችላላችሁ ማለት ነው። እንደተለመደው subscribe እና like share ማድረግ እንዳትረሱ። እቺ ልጅ ጮኸችብን፣ ምንድን ነው አስሬ subscribe ምናምን የምትለው ለእናንተ ብዬ ነው። አንዳንድ እንደዚህ ጠቃሚ ነገሮች ሲኖሩ፣ ያየኋቸው ያወቅኳቸው ነገር ሲኖሩ ለእናንተ ማሳወቅ ስላለብኝ፣ እናንተ ደግሞ እኔን recommend ስታደርጉኝ እኔ የምሰራቸው ቪዲዮ እናንተ ጋር ይደርስላችኋል ማለት ነው። እና የማዳም ቅመሞች በጣም ነው የምወዳችሁ። ታታሪዎች ናችሁ፣ ጀግኖች ናችሁ። ብዙ ነገር ብዙ ነገር አልፈን ነው የራሳችንን ህይወት መኖር የምንጀምረው። ከዚህ በተረፈ ፈጣሪ ጠብቃችሁ፣ ራሳችሁን ጠብቁ፣ ጥንቃቄ አድርጉ። መልካም ጊዜ፣ መልካም ቀን። ልሰራላችሁ የምትፈልጉት ነገር ካለ comment ስር ላይ ከታች ጻፉልኝ፣ አየዋለሁ፣ አነባለሁ። የሁላችሁ የምትሰጡኝን አስተያየት በሙሉ እያየሁት ነው፣ ያላየው እንዳይመስላችሁ ለማለት ነው። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።